ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በአገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል በሜጀር ጀነራል ገብረመድህን ፍቃዱ ቀብር ስነ ስርዓት ላይ ስለተነሳው ተቃውሞ፣ ታጣቂዎች በደቡብ ክልል ስለፈጸሙት ጥቃት፣ የማርሳቢት ግዛት ውስጥ በተቀሰቀሰ ግጭት የሰው ሕይወት ስለማለፉ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በሜጀር ጀነራል ገብረ መድህን ፍቃዱ ቀብር ስነ ስርዓት ላይ ተቃውሞ ተሰምቷል ተባለ። በሜጀር ጀነራል ገብረ መድህን ፍቃዱ ቀብር ስነ ስርዓት ላይ ተቃውሞ እንደተሰማ የትግራይ ዜና ምንጮች ዘግበዋል። ትናንት በቅድስት ስላሴ ካቴድራል በተካሄደው የቀብር ስነ ስርዓት ላይ በጀነራሉ አሟሟት ላይ ጥርጣሬ የሚያጭሩና መንግስት ላይ ያነጣጠሩ ድምጾች ተሰምተዋል። በጦር ሰራዊቱ የኮሚኒኬሽንና ኤሌክትሮኒክስ መምሪያ ኃላፊ የነበሩት ጀነራሉ ህወሓት በሰራዊቱ ሰሜን እዝ ላይ ለፈጸመው ጥቃት ተባባሪ በመሆን ተከሰው እስር ቤት እያሉ ነው በድንገት ህይወታቸው ያለፈው። ታጣቂዎች በደቡብ ክልል ኮንሶ ዞን ጥቃት ፈጸሙ። ታጣቂዎቹ ባለፈው ቅዳሜ በደቡብ ክልል ዞን የደራሼ ልዩ ወረዳ አስተዳዳሪ ጀበርና አሰፋም በጥይት እንደገደሉ ዶቼቬሌ ዘግቧል። የዞኑ ጸጥታ ቢሮ ከአስተዳዳሪው ግድያ ጋር በተያያዘ አራት ተጠርጣሪዎችን በቁጥጥር ስር አውሏል። በመጋቢት ወር በዞኑ የሰገን ወረዳ የገቢዎች ቢሮ ኃላፊ ገረሙ ገለቡ በተመሳሳይ በታጣቂዎች መገደላቸው ይታወሳል። ኢትዮጵያ በዲፕሎማትነት ለሾመቻቸው የፓርላማ አባላት ማሟያ ምርጫ አድርጋ አታውቅም ተባለ። የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 አንቀጽ 8 ስለ ማሟያ ምርጫ ያትታል። በዚህ አንቀጽ ከተካተቱት ሁለት የማሟያ ምርጫ ማድረጊያ መንገዶች አንዱ በማንኛውም ምክንያት ተመራጩ በቦታው አለመገኘት ሲሆን፣ ሁለተኛው በተመራጩ ሕዝብ በኩል አመኔታ ማጣት እንደሆነ ያብራራል። በዚህ አንቀጽ መሰረት ኢትዮጵያን ወክለው ወደ ተለያዩ ሀገራት በአምባሳደርነት የተሾሙ የሕዝብ ተወካዮች ምክር ቤት አባላት አንቀጽ 8 ንዑስ አንቀጽ 1ን በተጻረረ መንገድ ኢትዮጵያ ማሟያ ምርጫ አድርጋ አታውቅም። በቅርቡ በአሜሪካ ባለሙሉ ስልጣን አምባሳደር ሆነው የተሾሙት የቀድሞ የውሃና ኢነርጂ ሚኒስቴር ሚኒስትር፣ በኋላም በሚኒስትር ማዕረግ የድንበር ተሻጋሪ ወንዞችና የታላቁ ህዳሴ ግድብ ዋና ተደራዳሪና አማካሪ የነበሩት ዶክተር ስለሺ በቀለ የ2013 ዓ.ም ስድስተኛው ሀገራዊ ምርጫ የቦሌ ክፍለ ከተማ ምርጫ ጣቢያ 17 የህዝብ ተወካዮች ምክር ቤት እጩ ሆነው ተወዳድረዋል። በአብላጫ ድምጽም የገዢውን ፓርቲ ድምጽን በመወከል ፓርላማ ወንበር አግኝተዋል። አምባሳደር ዶክተር ስለሺ በቀለ የብልጽግና እጩ ሆነው በተወዳደሩበት የቦሌ ክፍለ ከተማ ምርጫ ክልል 17 የኢዜማው አንዱዓለም አራጌ፣ የህብር ኢትዮጵያው ዘለቀ ረዲና የባልደራሱ ዶክተር በቃሉ አጥናፉ እጩ ሆነው መቅረባቸው አይዘነጋም። የፓርላማ አባላት የተወከሉበትን ወንበር ጥለው በአምባሳደርነት ሲሾሙ ዶክተር ስለሺ በቀለ የመጀመሪያው አይደሉም። ከዚህ በፊትም የቀድሞ የህወሓት አባላት አምባሳደር ስዩም መስፍን፣ የአሁኑ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እንዲሁም ጅማን ወክለው በስድስተኛው ሀገራዊ ምርጫ ፓርላማ ገብተው የነበሩትና በቅርቡ ወደ ለንደን የኢትዮጵያ ኤምባሲ በዲፕሎማትነት ያቀኑት ሱልጣን ኢብራሂም አባጊሳ ይታወሳሉ። ዋዜማ ሬዲዮ ከምርጫ ቦርድ በኩል ስለ ጉዳዩ ጠይቆ እንደተረዳው ቦርዱ እንደ አንድ አስፈጻሚ አካል በጎደለ የምክር ቤት አባል ቦታ የማሟያ ምርጫ ጥያቄ ሲቀርብለት በ6 ወር ውስጥ ምርጫ እንደሚያካሂድ መረዳት ተችሏል። እስካሁን ግን ከተወካዮች ምክር ቤትም ሆነ አባሉ ከጎደለበት የብልጽግና ፓርቲ የማሟያ ምርጫ ጥያቄ ለምርጫ ቦርድ አለመቅረቡን ዋዜማ ዘግቧል። በተጨማሪም በዘገባው የፓርላማ አባላትም እንዲህ ያለ ጉዳይ ሲያጋጥም ማሟያ ምርጫ ሳያደርግ ቦታው ክፍት ሆኖ እንደሚቀር መስክረዋል። በወቅቱ የዋጋ ክለሳ አለመደረጉ ዛሬ ላይ ለደረስንበት ከፍተኛ የነዳጅ ዋጋ ቀውስ ምክንያት ነው ተባለ። በሀገራችን የነዳጅ ዋጋ በከፍተኛ ሁኔታ አሳሳቢ እየሆነ ለመምጣቱ የዋጋ ክለሳው መደረግ ባለበት የጊዜ ገደብ አለመደረጉ መሆኑን የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ተወካይ አቶ ሀመር ቱሳ ተናግረዋል። ቢያንስ በዓመት 12 ጊዜ ሊከለስ የሚገባው የነዳጅ ዋጋ ክለሳው የተደረገው 6 ጊዜ ብቻ በመሆኑ ሀገሪቱ ለተዛባ የማደያ ስርጭትና ከፍተኛ ለሆነ የውጭ ምንዛሬ ብክነት እንድትዳረግ አድርጓታል ብለዋል። ከዚህ ባለፈም የነዳጅ ጥቁር ገበያ በመስፋፋቱ መንግስት ከዘርፉ ማግኘት የነበረበትን ገቢ በማጣቱ ለከፍተኛ ኪሳራ መዳረጉን አንስተዋል። የመተላለፊያ ኬላዎች ላይ የሚታዩ የቁጥጥር ክፍተቶች፣ የመሰረተ ልማትና ሎጂስቲክ ችግሮች፣ የዋጋ አስተዳደር የአሰራር ክፍተትና ፍትሐዊ ያልሆኑ የነዳጅ ማደያ ግንባታዎች ዛሬ ሀገሪቱ ላለችበት የነዳጅ ቀውስ ተጠቃሽ ምክንያቶች መሆናቸውን ተወካዩ ተናግረዋል። ይህም መንግስት ከፍተኛ ኪሳራ ውስጥ ከመክተቱም በላይ ይደረግ የነበረውን የነዳጅ ድጎማ ለማቆም አስገድዶታል ብለዋል። መንግስት ነዳጅን ለግል ኩባንያዎች በዱቤ ይሰጥ እንደነበር የተናገሩት አቶ አህመድ አሁን ላይ ግን ቀደም ብለው በተጠቀሱት ምክንያቶችና ኩባንያዎቹ እዳቸውን በጊዜ እየከፈሉ ባለመሆኑ የእጅ በእጅ ሽያጭ መጀመሩን ገልጿል። በአሁኑ ወቅትም ከ2 ቢሊዮን ብር በላይ እዳ ያልመለሱ ድርጅቶች ጉዳይ በፍርድ ቤት እየታየ እንደሚገኝ ተናግረዋል። 58 ሰራተኞቹና አመራሮቹ በኦሮሚያ ክልል በእስር ላይ መሆናቸውን የኢትዮጵያ ምርት ገበያ ገለጸ። የኢትዮጵያ ምርት ገበያ በኦሮሚያ ክልል ያሉት 7 ቅርንጫፎቹ በኦሮሚያ ፖሊስ መዘጋታቸውንና ሰራተኞቹ መታሰራቸውን ገልጿል። የኦሮሚያ ክልል ግን ስለ ቅርንጫፎቹ መዘጋትና ስለ ሰራተኞቹ መታሰር ጉዳይ አላውቅም ብሏል። ከ14 ዓመት በፊት የተመሰረተው የኢትዮጵያ ምርት ገበያ በአገር አቀፍ ደረጃ 25 የግብርና ምርቶች ናሙና መቀበያና ምርት መቀበያዎች ማዕከሎች ያሉ ሲሆን ከዚህ ውስጥ 7ቱ በኦሮሚያ ክልል ይገኛሉ። በምርት ገበያው የኮርፖሬት ኮሚኒኬሽን ስራ አስኪያጅ አቶ ነጻነት ተስፋዬ ለአል ዐይን አማርኛ እንደተናገሩት በጊምቢ፣ አዳማ፣ ጅማ፣ በደሌ፣ ቡሌ ሆራ፣ ነቀምትና መቱ ያሉ የምርት ገበያ ማዕከሎች ከሚያዝያ 20 ቀን 2014 ዓ.ም ጀምሮ በክልሉ ፖሊስ ታሽገዋል። የኦሮሚያ ክልል ፖሊስ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ ሰባቱን ማዕከላት እንዳሸጋቸው የገለጹት አቶ ነጻነት እስካሁን ድረስ ፖሊስ ማዕከላቱን ለምን እንዳሸጋቸውና ሰራተኞችን እንዳሰራቸው እንዳላሳወቃቸው ስራ አስኪያጁ ገልጿል። ለጉዳዩ ዘላቂ መፍትሄ ለመስጠት ምርት ገበያው ጉዳዩን ለንግድና ቀጠናዊ ትስስር ሚኒስቴር አሳውቆ ከፌዴራል መንግስት ተቋማት ምላሽ እየተጠባበቁ መሆኑንም አቶ ነጻነት አክለዋል። የክልሉ ፖሊስ የምርት ገበያው መጋዘኖች ይሰሩ የነበሩ ሰራተኞችን በሙሉ አስሮ ነበር። አሁን ላይ የተወሰኑት ከእስር መለቀቃቸውን ሰምተናል የሚሉት አቶ ነጻነት ይሁንና 58 አመራሮችና ሰራተኞችም አሁንም በእስር ላይ ናቸው ብለዋል። የምርት ገበያው መጋዘኖች መታሸግና ከስራ ውጭ መሆን አምራች አርሶ አደሮች፣ ምርት ላኪዎች ምርቶቻቸውን ለተቋሙ አቅርበው ወደ ውጭ እንዳይላክ በማድረጉ ሀገሪቱ ገቢ እንድታጣ እያደረገ መሆኑን ተናግረዋል። ከዚህ በተጨማሪም አስቀድሞ ምርት ወደ መጋዘኖቹ የላኩ አርሶ አደሮችና ምርት ላኪዎች ምርታቸው መጠኑ ሊቀንስ አሊያም ሌላ ያልተገመቱ ችግር ሊከሰት እንደሚችልም አቶ ነጻነት ገልጸዋል። የኦሮሚያ ክልል ይህንን ለምን እንዳደረገ አናውቅም ያሉት ዳይሬክተሩ ድርጊቱን ለምርት ገበያው እስካሁን አላሳወቀምም ብለዋል። የኦሮሚያ ክልል የራሱን ምርት ገበያ አቋቁሞ ቡናና መሰል ምርቶችን ወደ ውጭ ሀገራት እየላከ ነው በሚል ለቀረበላቸው ጥያቄም ክልሉ የራሱ ምርት ገበያ አላቋቋመም ሲሉ ምላሽ ሰጥተዋል። አሁን ላይ የውጭ ንግድን ለማበረታታት ሲባል በተለይም ቡናን ወደ ውጭ መላክ የሚችሉት የኢትዮጵያ ምርት ገበያውን ጨምሮ ህብረት ስራ ማህበራትና ቡና ላኪ ኩባንያዎች ቡናን ወደ ውጭ ሀገራት በመላክ ላይ መሆናቸውን ይህም በሕግ እንደተፈቀደላቸው ገልጸዋል። የኦሮሚያ ክልል ሰላምና ጸጥታ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ ለአል ዐይን አማርኛ እንደተናገሩት በክልሉ የሚገኙ የኢትዮጵያ ምርት ገበያ ማዕከላት ለምን እንደታሸጉና ሰራተኞቹም ለምን እንደታሰሩ ጥያቄ በምርት ገበያው ስለቀረቡ ጉዳዮች የማውቀው ጉዳይ የለም ሲሉ ምላሽ ሰጥተዋል። ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው የማርሳቢት ግዛት ውስጥ በተቀሰቀሰ የጎሳ ግጭት ምክንያት በርካታ ሰዎች መገደላቸውን ተከትሎ በሺዎች የሚቆጠሩ ፖሊሶችና የጸጥታ ኃይሎች መሰማራታቸው ተገለጸ። በማርሳቢት ለተፈጠረው የጸጥታ ችግር መንስኤ ድርቅ፣ ፖለቲካዊ ቅስቀሳና በግጭት ከምትታመሰው ኢትዮጵያ የጦር መሳሪያ በቀላሉ መገኘቱ ነው ሲል መንግስት ገልጿል። የኬንያ የሀገር ውስጥ ደህንነት ሚኒስቴር ፖሊስ ከደቡብ ኢትዮጵያ በህገወጥ መንገድ የገቡ በርካታ የጦር መሳሪያዎችንና ጥይቶችን በቁጥጥር ስር ማዋሉን ተናግረዋል። የኬንያ መንግስት በማርሳቢት የጸጥታ ኃይል ከማሰማራት በተጨማሪ ለአንድ ወር የሚቆይ የሰዓት እላፊ አዋጅ እንዲሁም ትጥቅ እንደሚያስፈታም ገልጿል። በማርሳቢት ከተማ በቅርቡ የተፈጸመውን ግድያ አረመኔያዊ ሲል የኬንያ መንግስት ያወገዘው ሲሆን በዚህም የአካባቢው አስተዳዳሪም ተገድለዋል። በአፍሪካ ቀንድ በድርቅ ክፉኛ ከተጎዱ አካባቢዎች አንዱ በሆነው የዚህ ድንበር አካባቢ ከብት ዘረፋም በከፍተኛ ሁኔታ ጨምሯል።
ከመንግስት ወታደሮች ጋር በጦርነት ውስጥ ያለውና አሸባሪ ተብሎ የተፈረጀው የኦሮሞ ነጻነት ሰራዊት የስልጠና ሜዳዎች ኬንያ ያለው ሲሆን በኬንያ ከሚገኘው የኦሮሞ ማህበረሰብም የተወሰነ ድጋፍ እንዳለው ይነገራል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።